ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው፣ በግድ ነው ያንን ቀረጻ ሁሉ የጨረሰው። ፕሮብሌም ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል። ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገድለው። ችን ፓርቲ ጠቀሙና ምናምን መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ አያውቅም።
ሰላም ውድ ተመልካቾቻችን እንደምን አላችሁ? በትናንትናው ዕለት የተወዳጁ አርቲስት ጌታቸው እጅጉ ወይንም ደግሞ በርካቶቻችን በምናውቀው ባቡጂ በተሰኘ መጠሪያው የምናውቀው ተወዳጅ አርቲስት ህልፈቱን ሰምተናል። በዛሬው ዕለትም እንግዲህ ስርዓተ ቀብሩ ይፈጸማል። የዚህ አርቲስትን ስርዓተ ቀብር ወደ እናንተ ለማድረስ እዚህ ስርዓተ ቀብሩ የሚፈጸምበት ቦታ ላይ ተገኝተናል። ባቡጂ ህልፈቱ በምን ምክንያት ነበር? ወዳጅ ዘመዶችስ ስለሱ ምን ይላሉ የሚለውን ወደ እናንተ ልናደርስላችሁ እዚህ ተገኝተናል። ቆይታችሁን ከኛ ጋር አድርጉ። ለወዳጅ ቤተሰቦቹ፣ ጓደኞቹ መጽናናትን እንመኛለን። አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንዴት ናችሁ? ሰላም ናቸው? የአላህ ሰላም እዝነት ራህመት ያላችሁ ሀባይብ፣ ዛሬ እንግዲህ እንደሰማነው የአርቲስት ጌታቸው እጅጉ ሞት በጣም ሁሉንም ነው ያሳዘነው ማለት ነው። ያው ሞት አይቀርም። ሀብታም፣ ድሃ፣ ሞኝ ነው፣ ጥሩ ነው፣ አጭር ነው፣ ረዥም ነው የሚባል ነገር የለም። ሞት ክል ነፍሴ ዛሊቀተል ሞት ብሏል። ነፍስ ሁሉ ነፍስ ሞትን ቀማሽ ናት እና በጣም ነው የሚያሳዝነው ሀባይብ። በተለቀቀው በእያንዳንዳቸው ሚዲያ ላይ ተታይ comment ብታነቡ ወላሂ ልብ ይነካል። ድሃ ነው፣ ድሃን ዙሮ የሚያይ የለም፣ ራቦት ስርቦት ነው የሞተው ምናምን ይላሉ። ያው የሰው ልጅ ምድር ላይ ከእናት ሆድ ሳይወጣ የተጻፈለት ቀዷና ቀደር ነው ማለት ነው። ማንም ሰው ከዛ ተቀድሮ ማለፍ አይችልም። እስካለን ድረስ ኸይር ስራ መልካም ስራን መስራት ነው። ውድ ቤተሰቦቼ ሞት አይቀርም። ዱንያ ማለት የጧት ጤዛ፣ ጧት አይተና ከሰዓት የምጠፋ ማለት ዱንያ ናት ማለት ነው። እስካለን ድረስ ኸይር ስራ መስራት ነው ማለት ነው። የሰው ላይ ዋናው ነገር ተከትሎ የሚሄደው ኸይር ስራችን ነው። ሞት አይቀርም። ሁልጊዜ ሞት እናስታውስ፣ ወደ አላህ እንጠጋ። አንድ ሰው ወደ አላህ በተጠጋ ሰዓት፣ ወደ አላህ በቀረበ ሰዓት ልቡ ይረጥባል ማለት ነው። ከአላህ መራቅ ደግሞ በጣም ከባድ ነው። ገብቷቸዋል። እኔ እንጃ በአሁኑ ሰዓት አንድ ሰው ሞተ ሲባል ከሌ ሞተ እንደ ምናምን የሚባል የሚደነግጠው ልባችን በጣም ደርቋል ማለት ነው። በድሮ ጊዜ ሰው ሲሞት በጣም ህዝቡ ይደነግጥ ነበር። አሁን ሞት በተደጋጋሚ ሀገራችን ላይ በቃ እየመጣ ያለው ሙሲባ በላዓ በጣም ነው የበዛውና ከምንሰማውም አኳያ ከምንሰማውም ከምናየውም አንጻር በጣም ነው የሚያሳዝነው። ዱንያ ለማንም አትሆንም። ብዙ ሰው ተጉዟል ከጎናችን፣ ቤተሰቦቻችን፣ ጓደኞቻችን። ነገ ደግሞ ተራው የኛ ነው ማለት ነው። ማንም ሰው ዱንያ ላይ ሁሉም ሰው ተራውን ጠብቆ ነው የሚሄደው። ማንም አይቀርም። አንዳንድ ሰዎች ቤተሰብ ሲሞትብን የሆነ ነገር ሲሆን ልክ እንደ ሞኝነት የሚቆጥሩ አሉ ማለት ነው። ግን እዚህ ምድር ላይ እንደ ሞኝነት ሳይሆን ሁሉም በተራው ሞትን ይቀምሳል። ሁሉም በተራው ሁሉም ቤት ይገባል ማለት ነው። የሞትን ነገር የደረሰበት ነው የሚያውቀው። አላህ ሱብሃነሁ ወተዓላ ኸይር ስራ ሰርተው ጀነት ከሚገቡት አላህ ያድርገን። እስካለን ድረስ መልካም ስራ እንስራ፣ ኸይር ስራ እናብዛ። ውድ ጓደኞቼ ስደት ላይ ያለነው ደግሞ አላህ ለሀገራችን ያብቃን። አላህ ሱብሃነሁ ወተዓላ ስደት ላይ ያለ ሰው ከባድ ነው። አገር ላይ ያለ ሰው ቢሞትም ምንም ቢባልም በሀገሩ ነው። እዚህ ሀገር ላይ ግን ብዙ ወገኖቻችን፣ ብዙ እህቶቻችን፣ ብዙ ወንድሞቻችን ትላጃ ነው የቀሩት ማለት ነው። ሱብሃነላህ።
ማንም ዙሪያ ያያቸው የለም፣ ፍሪጅ ነው ያሉትና አንድ ሰው ሀገሩ ላይ ሞቶ መቀበር ራሱ አንድ ኸይር ነገር ነው። አላህ አሟሟታችንን ያሳምርልን። የውመል ቂያማ አንድ ሰው የሚቀሰቀሰው በዱንያ እንዳለ እንደሞተ ነው፣ በሞተበት እንደሞት እንዲያሟሟታችን ነው ይባላል። እና ነገም የውመል ቂያማ ስንቀሰቀስ ዱንያ ላይ እንዴት ብለን ነው የሞት ነው። ስለዚህ አላህ የመጨረሻችን ያሳምርልን ስንል በቃ አንድ ሰው አሟሟቱ የሚያምርለት አለ። ገብቷችኋል? ተኝተው እኮ በዛው የሚሄዱ አሉ፣ ሶላት እየሰገዱ የሚሞቱ አሉና አላህ ወደ አላህ ዙረን ዱዓ እያደረግን በዚክር በሸሃዳ የምንሞት አላህ ያደርገን። ሞት ለማንም አትቀር፣ ሁላችንም እንጓዛለን ማለት ነው። ይሄ ምድር ብልጭልጭ ነው። አላህ ወደ ዱንያ ያመጣን ያው ዱንያን ሁልጊዜ ልንኖርባት አይደለም። አንድ ቀን እንሰናበታታለን። በምን መንገድ ላይ በምን ደረጃ ላይ ሆነን ምን ላይ ሆነን እንደምንሞት አላሁ አለም። ሁላችንም እስካለን ድረስ ኸይር ስራ መስራት አለብን። አንድ ቀን ያቺ ቀን ትመጣልናለች ማለት ነው። ተጎናችን ሲሄዱ አንዳንድ ጊዜ የሞኝነት የሚመስል ነገር አለ። ግን ነገ እሳቸው እየራቁ እኛ እየቀረብን ነው የምንሄደው። መሰለን አርቲስት ወንድማችን የሚዲያ ሰው ስለሆነ ሰው ስለሚያውቀው ነው አርቲስቶች ሲሞቱ እንትን የሚለው ማለት ነው። ግን በየአካባቢያችን ወገኖቻችን ብዙ ህዝብ እያለቀ እንደዚህ ሰው የማያውቀው በሚዲያ ላይ ብዙ ወገኖቻችንን እያጣን ነው። እና አላሁ ሱብሃነሁ ወተዓላ በቃ ይበለን፣ ሀገራችንን ሰላም ያደርግልን። በጣም ነው ሞት የበዛው፣ በጣም ሙሲባ በዝቷል። በጣም ከሚባለው በላይ ኢትዮጵያ ላይ የሚደረገው ግፍና በደል በጣም ነው የሚዘገንነው ማለት ነው። ከዛሬ ከነገ የምንሰማው ነገር እየባሰ እየዘገነነ ነገሩ እየከበደ ነው። እና አንዳንድ ጊዜ በቃ መፈጠር ሁሉ እስከሚያስጠላን ድረስ ነው የምናየውና የምንሰማው ነገር ሀባይብ ብቻ አልሐምዱሊላህ ረብል ዓለሚን። ሁላችንም ወደ አላህ እንመለስ፣ አላህን እናስታውስ፣ በዲናችን ጠንካራ እንሁን። ዱንያ በለሽ ናት። ዱንያ ሁልጊዜም ለእኛ አትጠቅመንም። ሸይጣን እያዋዋሰን እያባባሰን እያወሳወሰን ነው። ገብቷቸዋል። ወደ ኸይር ስራ እንዳንሄድ ወደ አላህ እንዳንጠጋጋ የሸይጣን ስራ ነው ማለት ነው። ስለዚህ ከእንደዛ ያለው ተቆጥበን ወደ አላህ ስንቀርብ ደግሞ አላህ ሁሉንም ነገር መንገዳችንን ይከፍትልናል። ያው የመታገስ ዋጋ አለው። አንድ ሰው ታግሶ ወደ አላህ ከሄደ አላሁ ሱብሃነሁ ወተዓላ ለእኛ የማይሰጠን የማይከፍትልን በሮች የሉም። ወደ ሰው እኮ እጃችንን ብንዘረጋ ምንም አናገኝም አይደለም። ግን ወደ አላሁ ሱብሃነሁ ወተዓላ እጃችን ስንዘረጋ አትመለስም። ዱንያ ላይ እንኳ ዱዓ አድርገን እጃችንን ዘርግተን ዱንያ ላይ ባንሰጥ ነገ የውመል ቂያማ ያቺ ያደረግናት አላህን የለመናት ዱዓ ነገ የውመል ቂያማ ለእኛ ትረዳናለች። በዛን ሰዓት እንደ ጎራ ተከምራ ምነው በዱንያ ያለውን ሳይሰጠኝ እንደዚህ ለምኛ ኖሬ ብሆን ነው የምንለው ይላሉ። ሱብሓነላህ። አላሁ ሱብሓነሁ ወተዓላ ልባችንን ያግራልን፣ ልባችንን ያጽዳልን፣ ወደ አላህ አላህ ይመልሰን። እጃችንን ወደ አላህ ነው መዘርጋት። ውድ ቤተሰቦቼ በዱንያም በአኼራ ምርጡ ጓደኛ ማለት ደግሞ መልካም ስራችን ነው ማለት ነው። ገብቷችኋል? መልካም ስራ ትሰሩ ከአላህ ጋር ትቀርባላችሁ። በቃ መልካም ስራችሁ ማድረግ ያለብን መልካም ስራ ማድረግ ያለብን በቃ በዱንያም በአኼራ የሚጠቅመን ለራሳችን ነው ማለት ነው። ምድራዊ ማንም ሰው አይኖርም። ብዙ አርቲስቶች ሞቱ፣ ብዙ ህዝብ አለቀ። ባለፈው አይታችኋል ጎፋ ህዝብ ላይ ምን እንደደረሰ ማለት ነው። ከአንድ ቤተሰብ 14 ቤተሰብ 13 ቤተሰብ የሞተበት ማለት ካላስ ቀደር አላህ ወመሻአ ነው። አላህ የቀደረው ነገር አይቀርም። ልጆቻቸውን ጎረቤት አኖረው መጣን ብለው የ3 ወር ህፃን ላይ ጥለው አባትና እናት የሞቱበት አጋጣሚ ነበርና አንድ ሰው አሁን እነዛ ሰዎች ባይወጡ ኖሮ ባልሞቱ ነበር። ግን አላህ እዛ ሄዳችሁ ትሞታላችሁ ተብሎ የተጻፈላችሁ ቀደር ስለሆነ ነው ማለት ነው። ሱብሃንአላህ። አንዳንድ ጊዜ ይሆናል አይደለ? እዛ እኮ ባልሄድ ነው፣ እዛ እኮ እንትን ባላል ነው፣ በቃ አይሆንም ነበር፣ አይሞትም ነበር፣ ይሄን ነገር አናደርገውም ነበር የሚባል ነገር አለ። ግን አላህ ከጻፈው ውጭ የሚሆን ነገር የለም። ቤተሰብ አላህ ልባችን ያጽዳልን፣ ኸይር ስራን አላህ ይምረጥልን ማለት ነው። እስካለን ድረስ ኸይር ስራ መስራት ነው። ኸይር ስራ ለነገ ስንቃችን ነው ማለት ነው። ውድ ቤተሰቦች አንዳንድ ጊዜ እከሌ ሞተ ሲባል ልባችን ይሰበራል፣ ልባችን ያዝናል። ግን ከ2 ቀን ከ3 ቀን በኋላ እንረሳዋለን። ሰው ሲሞት ወይ ነፍሴ መገን ነፍሴ ነው የምንለው አይደለ? ግን ከጥቂት ቀን በኋላ እንረሳዋለን። አሁን መሰለን በህፃን ሄቨን ላይ የተደረገው ነገር በጣም አሰቃቂ ነገር ነው አይደለ? እንደዛ ሆና ተገደለ የሞተች 2 ቀን ፍትሐን አለቀስን፣ ልባችን አዘነ። ቪዲዮ በቴሌግራም ተለቀቀ።
እናት ሁልጊዜም እናት ናት፣ ምንጊዜም ካዝናለች። ግን ሌሎቻችን ልክ እንዳየነው አሟሟቷም ሁሉም ነገር አሳዘነን። አንድ ቀን ሁለት ቀን ነው ተው ነው ተረሳ። እና አንዳንድ ጊዜ እከሌ ሞተ ሲባል በሰዓቱ ልባችን ይሰበራል፣ በጣም እናዝናለን። አንድ ቀን ሁለት ቀን ካደረ በኋላ እንረሳዋለን። እና ሞት ያው ለእኛ ማስታወሻ ነው ማለት ነው። ከጎናችን አንድ ሰው ወደ ማለት ነገ የኛ ተራ ነው። አላህ ሱብሃነሁ ወተዓላ አሟሟታችንን ያሳምርልን፣ ጀነት ፍርደውስ ከሚወፍቃቸው ተደጋጎቹ አላህ ያደርገን ማለት ነው። የጀነት ሰዎች አላህ ይበለን። ውድ ቤተሰቦቼ ስንጨነቅም ስናዝንም ወደ አላህ እንጠጋ፣ ዱዓ እናደርግ፣ አላህን አንራቅ፣ ሁልጊዜ አላህን እናስታውስ። ውድ ቤተሰብ ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። እንግዲህ እስካሁኑ የነበረን ቆይታ አመሰግናለሁ። የዛሬው ቪዲዮ ይሄንን ይመስላል። ሀባይብ like፣ share እያደረጋችሁ እንዲሁም አስተያየታችሁን እየጻፋችሁ ለሞተውም ደግሞ ፈጣሪ ይማረው እያልን በዚሁ እሰናበታለሁ። አሰላሙ አለይኩም ወረህመቱላህ።